ለዚህ የነቢዩን ስ ሰለም ሲራ ካላወቀን የለም የለም ደስታ፣ አሁን የምንለው ደስታ የለም።
ሁሉም ፈላስፋዎች ስለ ብዙ ነገር ሲናገሩ ተለያይተዋል በሐሳብ አቋማቸው፣ ያም በመግለጽ በአንድ ነገር ግን ተስማሙ።
ዲን የሚያውቅ ሰው አይረበሽም፣ አይገርመውም።
ስምምነቱ ምንድነው? ደስታ የሚገኘው ራስ ላይ invest በምታደርገው ወጪ ሳይሆን ለሌሎች invest በምታደርገው።
ደስታ ለማግኘት ነፍሳችሁን መጠበቅ አለባችሁ።
ለሌሎች በኖርክ ቁጥር በጣም ደስተኛ ሰው።
እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም።
ትልቁ ደስታ ማለት ሌላ ድሃ ሲበላ
ታዲያ ይሄ አሁን እኛ አነጃህ ወሰዓዳ አለቲ ነንሹዱሃ እያልነው እየደጋገምነው ያለው ዱንያ ላይ ያለ ደስታ አኺራ ላይ የሚገኝ ደስታ ተሕቂቅ እንዲሆን፣ ይሄ ነገር ተሕቂቅ እንዲሆን ከቦታው እንዲደርስ ሙከዊናት አሉ፣ success keys የሚባሉ ለዚህ ሙከዊናት አሉ። ይሄን ደስታችንን እንድናገኝ በመጀመሪያ ደረጃ ዲናችንን ልናውቅ ይገባል። የመጀመሪያው ዲን የሚባለውን ነገር ምንድን ነው? እሱ ልናውቀው ይገባል። ከምን ይጀምራል? የነቢዩን ሰለላሁ ዐለይሂ ወሰለም ሐያት ከማወቅ ሊጀምር ይችላል። ሲራ፣ እስቲ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ እጁን ያውጣስ። አረ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ አረ ጉድ! ላ ሐውለ ወላ ረውደቱል አንዋር አላነበባችሁ? ረውደቱል አንዋር በአማርኛ ተተርጉሞ አላነበባችሁ? ረሒቅ አልመክቱም ተተርጉሞ አላነበባችሁ? Shame ነው ይሄ። لا إله إلا الله። የታለ ያ? ይሄ በጣም በመርከዙ ሲራ ይሰጣል አይሰጥም? የሲራ ትምህርት ይሰጣል አይሰጥም? لا حول ولا قوة إلا بالله። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ረውደቱል አንዋር፣ ረሒቅ አልመክቱም፣ هذا الحبيب يا محب، السيرة النبوي لابن هشام አይን ሲራን ካላነበብን خلاص አላወቅንም ዲኑን። ሀያቱ ሰሐባ ያነበበ ወንድ ሰሃቦችን ሀያታቸው ስለ አረ እጃችሁን አውጡ። ያነበበ እኮ የሚያኮራ ነው እንዲበል እንጂ ያነበበ لا إله إلا الله። እሺ የሴት ሰሃብያትን ታሪክ ያነበበ አላህን ፍሩ። ከዛሬ ጀምሮ ንባብ። ለዚህ assignment ረውደቱል አንዋር ከሀገር አስገዝታችሁ አምጡ፣ አንብቡ። ረሒቅ አልመክቱም አንብቡ። ለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ካላወቀን የለማ የለም ደስታ፣ አሁን የምንለው ደስታ የለም። የሰሃቦቹን ታሪክ ካላወቅን የለም። ስለዚህ ሲራን ማወቅ አለብን። አጂብ። እሺ ቁርአን፣ የቁርአን ተፍሲር፣ የቁርአን ተፍሲር በአማርኛ አለ፣ በኦሮምኛ አለ። ይሄንን እሺ ያነበበ ያዳመጠ لا إله إلا الله። አረ ሰምጣችኋል ዱንያ ላይ ማሻአላህ ተባረከላህ። እንዴ ኸይርሽ أحبتي في الله ዲን ከዚህ ነው የሚጀምረው። የነቢ ስ ሰለም ሐያት በምን ጀመሩ? ምን ውስጥ አለፉ? እንዴት አለፉ? ሰሃቦቹ እንዴት ተከተሏቸው? የግድ ማወቅ አለብን። ኸይር። ስለዚህ አስምሩበት። ከሲራ ነው የምንጀምረው። የቁርአኑ ይዘት ምንድን ነው? ምንድነው ሐላል፣ ምንድነው ሐራም በዲን ውስጥ? ይሄን ልናውቅ ይገባል። ቁርአኑ ለፍዙን እኮ መቅራት ብቻ አይደለም፣ ፋቲሃ መቅራት ብቻ አይደለም። ምንድነው ኢስላም የሚባለው ነገር? ما الحلال وما الحرام፣ ይሄን ልናውቅ ይገባል። ስለዚህ ይሄንን በማወቅ ደስታ ይገኛል። በመጀመሪያ ደረጃ ዲን የሚያውቅ ሰው አይገርመውም። አያችሁ፣ ይኸውላችሁ ዲን የሚያውቅ ሰው አይረበሽም፣ አይገርመውም። ቢያገኝ እንዴት እንደሚሰራበት ያውቃል። ያ አኺ እኛ እኮ ሀብታሞቻችን ሲባል ዝም ብሎ 100,000 200,000 የሚሰጥ አይደለም። አንድ ሰው ልጥቀስላችሁ፣ አብዱላህ ኢብኑ ሙባረክ ይባላሉ። አመቱን ከፋፍለውታል። በየሶስት ወር 3 ወር አሉ ዒልም ፍለጋ ይላሉ። 3 ወር የምርት ጊዜ፣ 3 ወር ሐጅና ምኑን ጨምሮ ዒባዳ፣ 3 ወር ደግሞ ትግል። አያችሁ፣ እንደዚህ ብለው ዒልም ፍለጋ ብለው ሲያውጁ ምን ያደርጉ ነበር መሰላችሁ? ስሙ ሰዎች ይላሉ፣ ሁላችሁም መስጂድ ግቡ፣ ዒልም ቅሩ፣ የቤታችሁ አስቤዛ ከኔ መጋዘን ይሰፈር። እንደዚህ የሚል ዓሊም ደስታ አይልም? የሚያቀሩት እኮ እሳቸው ናቸው። የሰፈሩ ሰው አስቤዛው ከኔ መጋዘን። እንደዚህ የሚል ሀብታም እንፈልጋለን እኛ። አያችሁ፣ ሀብታም ሆኖ የሚሰጥ ማለት ነው። ዱንያ እንዴት መሆን እንዳለባት የሚያውቅ እንደዚህ እንፈልጋለን። ስለዚህ አንደኛ ዲንን ተረዱ፣ ደስታ ይገኛል።
ኢሳር ሌሎችን መምረጥ ከኛ በላይ ማስቀደም ያሉትን ጥቅሞችን አንድ ሶስቱን ጠቅሼ ፕሮግራሜን ላሳጥር ኢንሻአላህ። ዱንያ ላይ የአላህን ውዴታ እናገኛለን ለሌሎች መኖር ስንጀምር። ከዛም ውጭ የረሱልን ሰለላሁ ዐለይሂ ወሰለም ውደሳና ውዴታ እናገኛለን። ሶስተኛው የአእምሮ ሰላም እናገኛለን። በጣም የሚገርማችሁ ሁሉም ፈላስፋዎች ስለ ብዙ ነገር ሲናገሩ ተለያይተዋል በሐሳብ አቋማቸው፣ ያም በመግለጽ በአንድ ነገር ግን ተስማምተዋል። ፈላስፋ የተባለ ስምምነቱ ምንድነው? ደስታ የሚገኘው ራስ ላይ invest በምታደርገው ወጪ ሳይሆን ለሌሎች invest በምታደርገው፣ ለሌሎች በኖርክ ቁጥር በጣም ደስተኛ ሰው። ትልቁ ደስታ ማለት ሌላ ድሃ ሲበላ ስታይ፣ ችግረኛ ለብሶ ስታይ። አንድ ወንድማችን ባለጸጋ አዲስ አበባ የቲሞችን አልብሳለሁ ብር አመጣ፣ ብዙ ልብሶች ገዛንና ለየቲሞች ወንድሞች ወስደው አለበሷቸውና እሱ እንዲያያቸው ጠሩት። ልክ ሲያያቸው እንባውን አልቻለው መቆጣጠር። በጣም ከደስታው ዱንያ ላይ እንዲህ ተደስቶ አያውቅም። ማልቀስ ጀመረ። ይህ ሰው ልጅ ለብሶ ስታየው፣ ችግረኛ ጠግቦ ስታየው ከዚህ በላይ የሚያስደስታል? ወንድምህን ስራ አስዘኸው ቁም ነገር ደርሶ ስታየው እንዴት ነው የሚያስደስተው? ኢታር ዱንያ ላይ ከሚሰጠን ውስጥ ውስጣዊ ደስታን ያጎናጽፈናል።
ሁለተኛ ሰዓቴን አብቃቃለሁ። ደስታ ለማግኘት ነፍሳችሁን መጠበቅ አለባችሁ። እንዴት ነው ነፍሴን የምጠብቀው? መብላት ባላችሁበት ሰዓት መብላት፣ መተኛት ባላችሁበት ሰዓት መተኛት አለባችሁ። ራሳችንን እንድጠብቅ አላህ አለይኩም አንፉሰኩም ራሳችሁን ጠብቁ ብሏል። ወላ ቱልቁ ቢአይዲኩም ኢላ ተህሉካ በራሳችሁ ራሳችሁን ወደ ጥፋት አትዳርጉ ነው የሚለው። አንድ ሰው የረሃብ አድማ ማድረግ አይችልም። ራሱን መቆንጠጥ አይችልም። መታጠብ ሲችል ቆሽሾ ከሄደ፣ ጸጉሩን ማበጠር ሲችል ተንጨባሮ ከሄደ፣ ቦርኮ ሆነ ከሄደ አላህ ይጠይቀዋል። እህታችን አያችሁ፣ እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ ጽድት ብላ ጸጉሯን አበጠራ ሲዋክ አድርጋ እንደዚህ ሀከዛ ለምን አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ወለሁነ ሚስሉ الذي عليهن ኸይር። ለዚህ አንድ ሰው ሸንቃጣ ጽዱ አያችሁ ጀንተል ያለ ጥርሱ ነጭ የሆነ ጡንቻው ጣውላ መሆን የለብህም። Push up ስራ አየው፣ ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል gentle ያለ አዎ እንዲህ መሆን አለበት። ለምን ነፍስን መጠበቅ ዲን ነው። አላህ በእኛ ላይ ያስቀመጠው ኃላፊነት ነው። እንቅልፋችን ሰዓቱ ሊጠበቅ ይገባል። ምግባችን ሰዓቱ ሊጠበቅ ይገባል። አያችሁ፣ ራስን መጠበቅ ይሄ የደስታ ምንጭ ነው። ቀጥሎ ክብርን መጠበቅ። ክብር በምን ይጠበቃል? ከምንም በፊት አውረትን በመሸፈን በሂጃብ። ወደ ሀገራችን ብትመጡ እዚህ እንኳ ትንሽ ይቀላል። ወደ ሀገራችን ብትመጡ miniskirt ኡ ማአት ነው። እምብርት ተገልጦ የሚካሄድበት ማአት ነው። አያችሁ፣ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ፣ ለምን ድንበር አልፎ ነው የመጣው አለ። ጸጉር ለምን ድንበር ያልፋል? አያችሁ፣ በራሷ ወንበር በራሷ ሂጃብ። አያችሁ፣ ለዚህ miniskirt አድርጋ ፒያሳ መርካቶ ስትል አንዴ Mister A አንዴ Mister B ከ A እስከ Z ያሉት ይጋልቧታል። ከየት ነው ክብር የሚመጣው? ሸቀጥ ሆናለች። ይቺ ግን ጅልባብ፣ ይቺ ግን ንቃብ ያደረገችው ክብሯን ጠበቀች አልጠበቀችም? በሂጃብ ክብር ይጠበቃል። ክብራችን ልንጠብቅ ይገባል። አይናችንን በመጠበቅ ክብር ይጠበቃል። አንድ ሰው ሄዶ ያችንም ይችንም እቺ ዳሌዋን እቺ ባቷን ምናምን እያለ የሚለቃቅም ከሆነ ክብሩ ይወርዳል። ለዚህ አላህ ወጉዱ ምንድነው? ወቁል ሊልሙእሚኒና የጉዱ ምን አብሳሪሂም፣ ለሙእሚኖች ነገራቸው አይናቸውን ዝቅ ያርጉ። አይን ዝቅ በማድረግ ምላስን በመሰብሰብ ብዙ ባለማውራት። አንዳንድ ሰው አለ የተከፈተ ሬዲዮ የሚመስል ያወራል ያወራል፣ መቼ ነው ዝም የምትለው የሚባል አለ። ሴቶችም አሉ እርም ይሉ፣ አረ መቼ ነው ዝም የምትይው ይባላል። ለምን እንደዚህ? እኛ የምንናገረው ሀጃ ሲኖር መሆን አለበት። አያችሁ፣ ሰው ወሬው የሚቆጠር ከሆነ አንዳንዱ ልክ ሲተነፍስ ወርቅ የሚተነፍስ ይመስላል ይባላል። እስኪ ተናገር አንተ ተብሎ የሚለመን አለ እኮ። ክብር አለው ይሄ ሰው። አያችሁ፣ ለዚህ ስንናገር ያልገባንን ለመጠየቅ፣ ስንናገር ሰዎች የሚያውቁትን ለማሳወቅ፣ ለመተንተን ስንናገር ወቁልና ቀውለን ማዕሩፋ፣ ሴቶች ቁም ነገር አዘል ንግግርን ተናገሩ። ወቁሉ ቀውለን ሰዲደን፣ ቀጥ ያለ ንግግርን፣ ቁም ነገር አዘል ንግግርን፣ ክብር አዘል ንግግርን ተናገሩ ነው። ዝም ብለን እናወራለን እንዴ? አያችሁ፣ ክብራችንን መጠበቅ አለብን። ተዓፉፍ፣ ጥብቅ መሆን፣ ክብርን አለመሸጥ፣ አለመዋረድ፣ በትንሽ መብቃቃት፣ አውረትን ከመከታተል ከሐሜት መራቅ። አውረትን የሚከታተል ሰው እገሌን ታውቀዋለህ፣ እገሌ ምን እንደሚበላ፣ እገሌ ማን እንደሆነ ታውቃለህ ብሎ የሰውን ነውር እየመዘዘ የሚናገር አላህ ያዋርደዋል ይሄን ሰው።
ሌላው ሌሎችን ማስቀደም ጸጋው ከዱንያ ፈተና ይጠብቀናል። ዱንያ ዛሬ ካሳቀች ነገ ማስለቀስ ነው። ችግሮች ሲመጡ ግን የአላህ እርዳታ እገዛ ከኛ ጋር እንዲሆን ያግዘናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሰናኢዐ አልማዕሩፍ ተቂ መሳሪዐ ሱእ፣ መልካም ስራዎች መጥፎን አወዳደቅ ይጠብቃል። ወላሂ ወላሂ አላህ እናንተ መሃል የምታውቋቸው የሰራሃት መልካም ስራ መጥፎ ቀን ላይ ይደርስልሃል። ረሱል ሰለላሁ ዐለይሂ ወሰለም የነገሩን እኮ ሐዲስ አለ። እነዛ የሶስት ሰዎች ታሪክ ዋሻ ውስጥ ገብተው ተዘግቶባቸው በምን ነው ተወሱል ያደረጉት? በመልካም ስራቸው እኮ። እኔ እናንተ እዛ ዋሻ ውስጥ ብንዘጋ ተወሱል የምናደርግበት ስራ አለ? ያ ረቢ ያችን ላንተ ስለ የሰራሁት ምንለው አለ? አይመስለኝም። አላህ ይድረስልን። አንዴ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት አንድ በረሃ ላይ የምትኖር የአላህ ደግ ባሪያ ሴት ልጅ ነበረች። ይቺ ሴት ለጋ ልጅ አላት።
ታዲያ እንደ ቤቷ ቁጭ ብላ ምግብ ለመመገብ ምግቡን አንስታ አፏ ላይ ስታደርሰው ከውጭ አንድ ምስኪን ይጮሃል። አልጁ አልጁ፣ ረሃብ ፈጀኝ፣ እርሐሙኒ የርሐምኩሙላህ፣ እዘኑልኝ አላህ ይዘንላችሁ ይላል። ቤት ውስጥ ምንም ነገር የላትም ከዚች ጉራሽ ውጭ። ምን ታድርግ? አፏ ውስጥ ልትከተው የነበረችውን አወጣችና ለዚህ ምስኪን ሰጠች። ከራሷ በላይ እሱን አስቀደመች። ይችን ስራ ለካ አላህ አዳንቆ መዝግቧት ነበር። ቀናት አለፉ። አንዴ ስራ እየሰራች በረሃ ላይ ወጣ። ልጇን ህፃኑን ልጅ ልብሱን አንጠልጥሎት መሮጥ ጀመረ። ተኩላ መጥቶ እዚህ ጋር በጥርሱ ይዞት በበረሃው ይዞት መሮጥ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈአርሰለ ኢለይሂ መለከን፣ አላህ መላኢካ ላከ የወዳጁን ልጅ ሊጠብቅ። ካፉ አውጥተህ ውሰድላት። መላእኩ መጣና ከዚህ ተኩላ አፍ አውጥቶ ልጇን ይዞላት ሄደ። ደንግጣ እያለ በር ላይ ሰው ቆሟል። ማነህ አንተ? እሱ ምን አለ? እኔ መላኢካ ነኝ። ኢነላሃ ዩቅሪኡኪ ሰላም፣ አላህ ሰላምታ ያቀርብልሻል። አላሁ አክበር። አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅማ ቢዛከ ሉቅማ፣ እቺ ከተኩላ አፍ አውጥተን ያመጣንልሽ ጉራሽ ካፍሽ አውጥተሽ በሰጠሽ ጉራሽ ለውጠንሻለሁ፣ ጉራሽ በጉራሽ ተክቼሻለሁ በላታል።
አሕበቲ ፊላህ፣ ሌላኛው ደስታችንን የምናገኝበት እኛ success key የተባለው ልጆቻችንን ስንጠብቅ፣ ልጆቻችንን መጠበቅ፣ حفظ النسل የሚባለው ነገር ልጅን መጠበቅ ከምን ይጀምራል ቢባል ሴት ጥሩ ባልን በመምረጥ፣ ወንድ ጥሩ ሚስትን በመምረጥ። አያችሁ፣ ለሴትና ለሴት ቤተሰቦች የተሰጠ assignment አለ። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለትን ባህሪውን የምትወዱለትን ወንድ መጥቶ ልጃችሁን ስጡኝ ብሎ ከለመነ ስጡት። ደስታ የሚባል ነገር ያኔ ይገኛል። ስለዚህ ለአንድ ዱርዬ ልጅህን ትሰጥና ሀብት አለው ብለህ ያንተን እህት ወይ ልጅ በእርግጫ ይገፋትና ሌላን ያመጣል። እሱ መቀያየር ነው የለመደው፣ በገንዘቡ ይገዛል። አንዲት እህት እኔ ሀብታም ማግባት አልፈልግም አለች። ለምን ሲባል በ remote control ከፍ ዝቅ እንዲያደርገኝ አልፈልግም አለች። እኔ የምፈልገው የኔን ቀድር የተረዳ ዲን ያለው ሰርተን አብረን የምናድገውን ነው፣ ይሄ ነው የሚያከብረኝ አለች። ገብቷታል እሷ። ለዚህ ሴቶች አላህን ፍራ ስትዩ ቀጥ የሚል፣ ሱብሂ ጀምዓ የሚሰግድ፣ ባህሪው ያማረ፣ አያችሁ፣ ያንቺን ሐቅ የሚጠብቅ እንዲህ ያለ ሰው ነው በቃ መገባት ያለበት። ስለዚህ ወንዶች እንድትመረጡ ዲነኞች ሁኑ ነው። ሴቶች ዲነኛ ያልሆነ ወንድ ቢጠይቅሽ ፍንክች እንዳትይ ነግሬሻለሁ። እሺ መርሐባ። ለማንኛውም አላህ አጠይባቱ ሊጠይብን ብሏል አይደል? መልካም የሆኑ ሴቶች መልካም ለሆኑ ወንዶች የተገቡ ናቸው ይላል። እኛ ወንዶቹን መልካም ያድርገን፣ ሴቶቹንም መልካም ያድርጋቸው። መልካሞችን ከመልካሞች አላህ ያጠናድ ያገናኝ። ሌላኛው እዚህ ቦታ ላይ ሳልናገር ላልፈው የማይገባ ነገር አለ። ልጅ ሲባል ልጅ ምን በላ፣ ልጅ ምን ለበሰ፣ ልጅ የት ነው የሚያድረው፣ ምን አልጋ ላይ ነው፣ ልጅ ምን ተማረ፣ የት ውሎ ገባ ብሎ የማይጠይቅ አባት ከአባት አይቆጠርም። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ።
እንዴት ባባ ሲሉት ምርጥ እናት መረጥኩላችሁ አለ። ስለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም፣ እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች። እንዲህ ነው በቃ ለልጆች ማሰብ ሳታገባ ነው። ከዛ በኋላ ከመጡ በኋላ ደግሞ የዑመር ፎርሙላ አለ። ዳዒብ ኢብነከ ሰብዓን አሉ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው፣ አጫውተው። ዳዒብ ማለት ሙዳዓባ ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ ባባ እያሉ ካልቀለዱ ልክ አንተ ቤት ስገባ አቡሰን ቀምጠሪራ ጭፍጭግ አድርገህ ፊትህም ማለት ነው ከሆነ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ አሪ ካሉ ካልሲ እናውልቅ ጫማ እናውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አዑዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም። ስለዚህ ልጆችን ልንንከባከብ ይገባል። 7 ዓመት ድረስ አሳድገው። 7 ዓመት ከ7 እስከ 14 ደግሞ አዲብሁ አደብ አስተምረው። ኸይር 14 ደረሰ አይደለም? አደብ መቼ ነው የሚማረው? ከ7 እስከ 14። ልጅማ ሆኖ አያውቅም፣ ሐላልና ሐራምን አይለይም። ከ7 እስከ 14 ግን አደብ ሊማር፣ አበላል፣ እንግዳ እንዴት ያስተናግዳል፣ ምን መሆን አለበት። እሺ ከ14 እስከ 21 ዓመት ደግሞ ወሳሒቡሁ ሰብዓን ቤተሰብ ጋር ስትሄድ ይዘው ሂድ፣ መጅሊስ አብረህ አሳትፈው። ከ7 እስከ 14 መስጂድ ስትሄድ እጁን ይዘህ ሂድ። መስሪያ ቤት ስራ ምን እንደሆነ፣ ገንዘብ በምን ይገኛል ያን ያስረዳው። ከዛን ሙሉ ሰው ሆኖ ይገኝልሃል። You see this formula? እንዲህ ነው ማድረግ ያለብን።
ኢታር ከመጥፎ አወዳደቅ ለሌሎች ስትኖር አላህ ይጠብቅሃል። ለወንድሙ ሓጃ የቆመ አላህ ለሱ ሓጃ ይቆምለታል። ወንድሙን አጋልጦ የሚሰጥ አላሁ አክበር። ኢታር ዱንያም አኼራም ላይ ትልቅ ትሩፋት አለው። ወንድማማችነትን ያጠብቃል። አንድ ሰው መልካም የዋለለትን ሰው መቼም አይረሳው። እንደ ጥሩ ሰው ነው የሚያየው። አንዴ አንድ ባለጸጋ ሀብታም ሰው ነበር። ብዙ ጓደኞች አሉት። ለብዙዎቹ ደይን ዕዳ ያበድር ነበር፣ ያበድራቸው ነበር። አንዴ ታዲያ ታመመ። ቤት ቁጭ ብሎ እያለ የሚጠይቀው ሰው ጠፋ። የሚጠይቀው ሰው አጣ። እኔ የተከበርኩ ሀብታም ስንቱን ያበደርኩ ደግ ሰው እንዴት ታምሜ የሚጠይቀኝ አጣለሁ? ሰው ሲያማክር አይ ባለ ዕዳዎቹ ዕዳውን መክፈል ስላልቻሉ አይንህን ማየት ፈርተው ነው አሉት። ግልጽ ነው። ይከብደዋል። እንዴት ብለው ይምጡ? እንደዛ ነው አለው። ይሄ ብር ከወንድሞቼ ቆረጠኝ። ሰው ጠራና ገበያ ወጣ አዋጅ በላል። ከእገሌ ዕዳ ያለበት ሰው ከዕዳ ነፃ ናችሁ ብለህ እወጃል። ወጡ አዋጅ አለ። ሙአሪኾቹ ታሪክ ዘጋቢዎቹ ምን ይላሉ? ከሰዓት የበሩ ቋሚ ተሰብሮ አደረ በሚጠይቀው ሰው ብዛት። ሰውየው አፉ ብለው ወንድምነትን ገዙ። ከብር ወንድም ይበልጣል። ብሬ ይቅርብኝ፣ ወንድሞቼ ይሻሉኛል።
ቀጥሎ የመጨረሻው ሰዓት የለም እና 5 ደቂቃ tolerance ስጡኝና حفظ المال ገንዘባችንን መጠበቅ አለብን። እዚህ አሁን ተሰደን ያለ ነው። ሁሌ በስደት መኖር አለብን እንዴ? ለዚህ በመጀመሪያ ደረጃ المرء ضعيف وحده وقوي في إخوانه፣ አንድ ሰው ብቻውን ደካማ ነው፣ ከወንድሞቹ ጋር ሲሆን ጠንካራ ነው። ጀማዓ እንመስርት፣ ለአላህ ብላችሁ ጀማዓ እንመስርት። ጥሩ ስራ የምናውቁ ሰዎች ለወንድሞቻችን የጥሩ ስራ መንገድን እናሳያቸው።
ለሙስሊም እህቶቻችን ወንድሞቻችን እንጨነቅ። በመጀመሪያ ደረጃ how to make money፣ ገንዘብ እንዴት ይገኛል በሐላል የሚለውን ነገር እንረዳኛ። መጀመሪያ ደረጃ እንዴት ነው? እዚህ ሀገር ህንዱ ነጋዴ ነው። አንተ ለምንድን ነው ነጋዴ የማትሆነው? ለምንድን ነው የሆነ አክሲዮን ነገር እንትን ብላችሁ የሆነ ሱቅ ለምንድን ነው የማይሰራው? አንድ ሰው ጥሩ አረብኛ የሚያውቅ ሰው አለ ለምሳሌ ከሀገሪቱ ዜጋ ጋር ሆኖ፣ ስለዚህ እኔ ልጆች አመጣለሁ ሱቅ ላይ የሚሰሩ፣ አንተ ዕቃ አቅርብልን ትርፌ ጋራ ለምንድን ነው የማይባለው? ለምንድን ነው ሁሌ ከጃይ ሆነን የምንኖረው እኛ? So ይሄ ነገር መፍትሄ ማግኘት አለበት። ጀማዓ መስርቱ፣ አክሲዮን መስርቱ፣ ተንቀሳቀሱ። ይሄ ትንሽ ቡድን ነው። ስለዚህ ሴቶቹም ምኖቹም የምትቆጥቡት ገንዘብ ሊኖር ይገባል። በመጀመሪያ ደረጃ how to make money፣ ገንዘብን እንዴት እናገኝ እንስራ፣ ይሄ ጥያቄ መሆን አለበት። ከዚህ ቀጥሎ እንዴት እናስተዳድረው፣ ገንዘብ እንዴት ገንዘብን ይውለድ፣ ይውለድ ወለድ ማለት አይደለም። እንዴት ገንዘብ ገንዘብን ያስገኝ፣ ይሄ ሊታሰብበት ይገባል። ገንዘብን ነቢ ስ ሰለም ነጋዴ ነበሩ። ዑመር ብን ኸጣብ ደላላ ነበሩ። አብዱራህማን ኢብኑ ዐውፍ ወደ መዲና ሲሄዱ ምንድን ነው ያሉት? دلوني على السوق ነው ያሉት። እናካፍልህ ሲባሉ ሱቅን አሳዩኝ፣ ስራ አሳዩኝ። አሳ አትጋብዘው፣ አሳ አትጋብዘው፣ አሳ እንዴት እንደሚጠመድ አሳየው ነው የተባለው። አሳ ከጋበዝከው ዛሬ ጋበዝከው፣ ነገስ አንተ በሌለህበት ሆዱን እያሻሸ ሊኖር ነው። አሳ እንዴት ማጥመድ ካስተማርከው ግን ዛሬም ነገም ለመቼም ለአንተም ያቀርብልሃል። አየው፣ ስራን አሳዩ ሰዎችን፣ ስራን እንልመድኛ። ለዚህ ጠዋት አያችሁ ስንነሳ ወደ ከመውጣታችን በፊት ማታ ቁጭ ብለን እንፈክር። አቦ ገንዘብ እንዴት ነው የሚገኘው? ጓደኞች ሰብስብና እንዴት ገንዘብ እናገኝ እስቲ ምን ስራ አለ? እንዲህ ብንሰራስ፣ እንዲህ ብንሞክርስ፣ እንዲህ ብንሞክርስ። خلاص ይሄን አምፖል የሰራው አምፖል የሚባልን ነገር ያስገኘው ሰውዬ alright ምንድን ያለው? 1000 ጊዜ ሞክሮ በ1000ኛ ተሳካለት። 999 አምፖል የማይበራበትን መንገድ አወቅኩ ነው ያለው። ከሰርኩ 999። ስለዚህ በዚህ ሄድኩ፣ በዚህ ባካ አይሳካም ይልሃል አንድ ሰው። በዚህ ሲለው ሞክሬዋለሁ ተወው ይሄንን ይለዋል። በዚህ ሲባለው እቺን እስቲ እንሞክራት ይላል። አብረው እንትን ይሞክራሉ እያሉ እያሉ ላጥ። ቢልጌት እንኳ ተዚህ ነው የጀመረው። ከታች ነው የሚጀመረው። ለዚህ how to make business፣ ጤነኛ ከሆነን ጤነኛ ጭንቅላት ካለን እንዴት እስቲ ገንዘብ እናግኝ ብለን መፈከር አለብን። ቢስሚላህ اللهم افتح لنا أبواب فضلك ብለን እንውጣ። ይሄ ነው። ስራን በተመለከተ አላህ جل وتعالى ምንድን ነው ያለው? ጁምዓ እንኳ ሰላት ተሰግዶ ሲያበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله እንዲህ ነው ያለው። ሰላት ተሰግዶ ሲያበቃ ሂዱ ተበተኑ፣ የአላህን ትሩፋት ፈልጉ። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه እንዲህ ነው የተባለው። ለዚህ ገንዘብ መጀመሪያ ማግኘት አለብን። ካገኘም በኋላስ ገንዘብ መጠበቅ፣ ይሄ ማክተሚያዬ ነው። ገንዘብ መጠበቅ አለብን።
በአኸራ ደግሞ ኢታር የሚሰጠው ጥቅም ጀነትን ያወርሰናል። ማራኪ ታሪክ እናታችን አይሻን ያስገረመውን ሐዲስ ልንገራችሁና ምናልባት ፕሮግራሜን ወደ ማጠቃለል እሄዳለሁ። ይህ ሐዲስ ቡኻሪ ላይ የተዘገበ ሐዲስ ነው። እናታችን አይሻ ምን ትላለች? ጃአት ምስኪነቱን ተሕሚሉ ብነተይን ለሃ፣ አንዲት ምስኪን ወደ ቤቴ መጣች፣ ሁለት ሴት ልጆቿን ይዛለች፣ እርቧታል። ከዛም እባካችሁ ለግሱን እርቦናል ስትል ከረሱል ቤት የነበረው ያኔ አይሻ ቤት ቴምር ብቻ ነው። ሶስት ቴምር ሰጠዋት፣ ያለችንም እሱ ነበር ትላለች። ሁለቱን አንዳንዱን ለሁለት ልጆቿ ሰጠች፣ ብሉ ብላ አንዷን ለሷ ያዘች። ሁለቱ ልጆቿ ቶሎ ጉርስ ጉርስ አድርገው እናታቸው አፍ ያለችው ማየት ጀመሩ። ስጭን እያሉ ማማ አብይን አብይን ሲሉ ሆዷ አልቻለም። ፍሬውን አውጥታ ከሁለት ገምሳ ለሁለቱ ሰጠቻቸው። እሷ ሳትበላ እነሱን አፈረት አስቀደመች። እናታችን አይሻ ይህ እዝነቷ ማርኮኝ ረሱል ሰለላሁ ዐለይሂ ወሰለም እንደገቡ ይህን ታሪክ ነገርኳቸው።
አንዲት ምስኪን መጣ፣ የሰራችው ታሪክ ልቤ ማረከኝ፣ እንዴት ያለሽ ደግ ሰው ናት አለቻቸው። ለካ ረሱል ወደ ቤት ሲመጡ ከላይ ዜና ተነግሯቸዋል ስለዚህ ሴት። ፈቃለ ነቢይ፣ ነቢዩ ምን አሉ? ኢነላሃ ቀድ አውጀበ ለሃ አልጀና ወአዕተቅሃ ሚነ ናር አሉ። አላህ ለዝች ሰው በዚህ እዝነቷ ልጆቿን በማስቀደሟ ጀነትን ጽፎላታል፣ ከሳትም ነፃ አውጥቷታል። ለሌሎች መኖር፣ ለሌሎች ማሰብ እስልምና እንዲህ አይነት ምንዳ ይሰጠዋል።
አንድ ሰው አያችሁ፣ አንድ ሰው ገንዘቡን የሚያባክን ከሆነ አላህ ፊት ይጠየቃል። እማልፍለት ደሃ ሀብታምን ካልጋበዝኩ ይላል አሉ። ደሃ ነው፣ አቅሙን ማወቅ አለበት። ሀብታምን ለመጋበዝ የሚያቀርበው ኬክ፣ የሚያቀርበው ክትፎ፣ የሚያቀርበው anyways የምግብ ሜኑ እሱን ድህነት ላይ ይጨምርለታል። ድህነቱን አይጨምርለትም? ያለ አቅማችሁ ልጋብዝ እንዳትሉ። አንድ ያዙ፣ አስምሩ። አንድ ያለ አቅምህ ልጋብዝ እንዳትል፣ ያለ አቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳን አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት። ለወጥ ይገባል። እኛ ዝም ብሎች እንስሳ አይደለንም። አንድ ሰው ሲጋራ ቢያጤስስ ወላሂ አላህ ፊት ይጠየቃል። ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለክ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብር ታቃጥያለሽ፣ አቅል የለሽም፣ እኔ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም? ሰው በገንዘቡ ራሱን ያቃጥላል። ለዚህ ሱስ ላይ የተሳተፈ ሰው በሙሉ አላህ ፊት ይጠየቃል። ከሱስ ነፃ መሆን አለብን። ግልጽ ነው። ኢንሻአላህ በሏ። ወንድ ሴት ሺሻ የለ ሲጋራ የለ ኢንሻአላህ በል። ስለዚህ ስፖርት ሰሪዎች አያችሁ፣ ምርጥ ምግብ ተመጋቢዎች፣ ሸንቃጦች፣ ሲራን የምትቀሩ፣ ዲናችሁን የምታውቁ፣ የምትተጋገዙ ምርጥ ባልና ሚስት፣ ምርጥ አሳዳጊዎች እንዲህ ነው ልትሆኑ የሚገቡት። እንደ ልብሳችሁ ነጭ ነጮች አከዛ ኸይረን። እሺ፣ ስለዚህ ፕሮግራሜን ባልጨርስም እዚህ ጋር ላቆም እገደዳለሁ። እና እነኚህን ነገሮች ከሰራን ዱንያ ላይ ደስተኛ እንሆናለን። አኺራ ላይ ሲባል ከማ ተዲኑ ቱዳኑ፣ አኺራ ላይ የምትገመገመው ዱንያ ላይ በሰራኸው ስራ ነው። እሾህ የዘራ ሰው በቆሎ ይጠብቃል? አይጠብቅም። ሰዎች ሰላት ሲሰግዱ ተው እባክህ ልፋ ብሎት ነው፣ አይሰግድም። ቂራት አይቀራም። ሂጃብ ሲያረጉ እሷ በቂንቂን ሀያቴን life ኤን ልቅጭ ብላ አሳለፈችው። በ miniskirt ገርገራ መጣ ወሰዳት። አላህ ፊት ስትቀርብ ይቺ ሴት ፋይሏ ላይ ያለው ነገር ምንድን ነው? ዱርይነት። ጀነት ኬት ይምጣ? አያችሁ። ለዚህ ዛሬ ላይ በሆነው ነገር ነው። ኢብኑል ቀይም አልጀውዚያ ምን ይላሉ? إن في الأرض جنة፣ በዚህ ዱንያ ላይ ጀና አለች። من لم يدخلها لم يدخل جنة الآخرة። ዱንያ ላይ ጀነት አለ። እዚህ ዱንያ ላይ ያለችውን ጀነት ያልገባ አኺራ ላይ ያለችውን ጀነት አያገኝም አሉ። የዱንያ ጀነት በምንድን ነው የሚገኘው? በኢማን የሚገኘው ጡማእኒና፣ መረጋጋት። አያችሁ፣ በዲን ሐያትን መቅረጽ ይሄ ነው።
ለዚህ ዲናችን ምንም አላጎደለብንም። كلوا واشربوا አለ። ምርጥ ምርጡን ብላ ጠጣ ተባልክ፣ አግባ ተባልክ። فانكحوا ما طاب لكم من النساء مثنى وثلاث ورباع ተባለ። እሺ ቤት ስራ ተባለ። ቤት ሰፊ ይሁን ተፈቅዶልሃል። መኪና የምትደላ ይሁን ተፈቅዶልሃል። ሚስት ሳሌሕ ትሁን ተፈቅዶልሃል። እንዴ ምን በደለን ዲናችን? እኛ ምንም። እዚህ በዲናችን ያማረብን ጊዜ አኽራ ላይም ያምርብናል። እዚህ የሰራነው ስራ ነው አላህ ጀለ ወተዓላ إن الله لا يظلم مثقال ذرة፣ አላህ مثقال ذرة የአንዲትን ቅንጣት ክብደት ያህል አላህ አይበድልም። وإن تك حسنة ሰውየው የሰራው ምርጥ ስራ ካለ يضاعفها አላህ እጥፍ ድርብ ያደርጋታል። ويؤت من لدنه أجرا عظيما አላህ ከሱ ዘንድ ብዙ አጅርን ይከፍለዋል። ትልቅ አጅርን ያቺ ጀነት ነች። አሕበት
ምናልባት ፕሮግራም የምጨርሰው ስለ ራስ ሌሎችን ማስቀደም ሲጠቀስ ዑንዋኑል ኢታር፣ ስለ ኢታር ሌላን ስለ ማስቀደም ዑንዋን አለች፣ መገለጫ motto አለ፣ መፈክር ሁሌም ይማርከኛል ታሪኩ። የአቡበክር ታሪክ ነው። አቡበክር ስዲቅ ረዲየላሁ አንሁ ሂጅራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂጅራ ወጠው ነበር። ሂጅራ ወጠው እያሉ ጠምቷቸው እርቧቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሚጠጣ ወተት አገኙ። አቡበክር እሳቸው ሊጠጡ ጀመሩ ይላል። ተመልከቱ ኢታር ለረሱል ያለውን ሑብ፣ እሳቸውን ከነፍሱ እንዴት እንደሚያስቀድም። ልክ መጠጣት ሲጀምሩ ትክ ብሎ ያያቸዋል። ከዛ ምን አለ ታሪኩ ሲዘግብ ፈሸሪበ ሐተር ተወይት አለ። ረሱል ጠጡ ጥሜ እስኪቆረጥ ድረስ አለ። የጠጣው ማን ነው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ጥሞ የተቆረጠለት ማን ነው? አቡበክርን ስዲቅ። ፈሸሪበ ሐተር ተወይት፣ እሱ ጠጣ እኔ እስክረካ ድረስ። ዑንዋኑል ኢታር። ኢስላም የሰፋው በዚህ ትስስር ሌሎችን በማስቀደም ጉዞ ነው። ሙስሊሞች አሁን የት ነው ያለን? አንዱ አንዱን ቤት አስኮብልሏት በሷ ነግዶባት ይጠፋላል። ከሷ በላይ ነፍሱን አስቀድሞ ጥሎ ማለፍ ላይ እንገኛለን። አላሁ ስብሓነሁ ወተዓላ ጥሩ ሙስሊሞች ለሌሎች አሳቢ ያድርገን እላለሁ። አላህ በሰማነው የምንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።